ከለላ መስጠቷና ከዚህ ቀደም ለደቡብ ሱዳን ተሰጥቶ የነበረውን ከለላ ማራዘሟን የሀገር ውስጥ የደህንነት መስሪያ ቤት ዛሬ አስታወቀ። ስመኝሽ የቆየ በዚህ ዙሪያ ዝርዝር አላት።
የዩናይትድ ስቴትስ የሀገር ውስጥ ደህንነት ሚኒስትር አሌሃንድሮ ማዮርካስ ዛሬ ባወጡት መግለጫ ሀገራቸው ለሱዳን አዲስ ጊዜያዊ የጥገኝነት ከለላ መስጠቷንና ከዚህ ቀደም ለደቡብ ሱዳን ተሰጥቶ የነበረውን ከለላም ለ18 ወራት ማራዘሟን አስታውቀዋል። ሚኒስትሩ በመግለጫቸው ሱዳን በአሁኑ ወቅት በፖለቲካ አለመረጋጋትና ግጭት ውስጥ መሆኗን፣ በተመሳሳይ በደቡብ ሱዳን የሚካሄደው የትጥቅ ትግል በሚሊዮን የሚቆጠሩ ነዋሪዎችን ማፈናቀሉን ጠቅሰው ዩናይትድ ስቴትስ ሁኔታዎቹን ከግምት ውስጥ በማስገባት ሁኔታዎች እስኪሻሻሉ ለሱዳንና ለደቡብ ሱዳን ዜጎች የጊዜያዊ ከለላ ለመስጠት መወሰኗን ገልጸዋል። መግለጫው በቅርቡ በሱዳን ወታደራዊ ኃይሉ በመፈንቅለ መንግስት ስልጣን ከተቆጣጠረ ወዲህ በሀገሪቱ ሁከት መንሰራፋቱንና በንጹሐን ዜጎች ላይ የሰብአዊ መብት ጥሰት እየደረሰ መሆኑን የገለጸ ሲሆን ግጭቱ በሀገሪቱ እየደረሰ ካለው ያልተለመደ የጎርፍ አደጋ፣ የምግብና የንጹህ ውሃ እጥረት እንዲሁም በዳርፉር፣ ጥቁር አባይና ደቡብ ኮርዶፋን ማህበረሰብ መካከል ያለው ግጭት ያስከተለው መፈናቀል ሰብአዊ ቀውሱን እንዳባባሰው አስታውቋል። በተጨማሪም በደቡብ ሱዳን በቀጠለው የትጥቅ ትግል ዜጎች ከመንግስትና ከታጣቂዎች ጥቃት እንደሚደርስባቸው እንዲሁም የትጥቅ ትግሉ በተለይ ሴቶችና ልጃገረዶችን ጨምሮ እጅግ ብዙ ሰዎችን ማፈናቀሉን መግለጫው የጠቀሰ ሲሆን በሀገሪቱ ያጋጠመው የጎርፍ አደጋ ሀገሪቱ እንደ አውሮፓውያን አቆጣጠር በ2011 ነጻነቷን ካገኘች ወዲህ ታይቶ የማያውቅ የምግብ ቀውስ እንዳስከተለም ገልጿል። እነዚህ ሁኔታዎች ሰዎች ወደ ሀገራቸው በሰላም እንዳይመለሱ በማድረጉም ዩናይትድ ስቴትስ ቀደም ሲል ለደቡብ ሱዳን ዜጎች ሰጥታው የነበረው ጊዜያዊ ከለላ ለ18 ወራት እንዲራዘም መደረጉን ማዮርካስ ገልጸዋል።
ቡርኪና ፋሶ እንደ አውሮፓውያን አቆጣጠር በ2025 ዓ.ም በሀገሪቱ በምርጫ ወደ ስልጣን የሚመጣ መንግስት እንደሚኖር ቻርተር ካጸደቀች በኋላ በዛሬው ዕለት የወታደራዊ አገዛዙ ቁልፍ ሰው የሆኑትን ፖል ሄነሪ ባውዳንጎ ዳሚባ የሀገሪቱ ፕሬዝዳንት በመሆን ቃለ መሐላ ፈጽመዋል። ሉቴኔት ኮሎኔል ዳሚባ 41 ዓመታቸው ሲሆን በሀገሪቱ የተካሄደውን መፈንቅለ መንግስት በመምራት እንደ አውሮፓውያን አቆጣጠር በጥር 24 ዓ.ም ስልጣን ላይ ሊወጡ ችለዋል። ፕሬዝዳንት ጆ ባይደን ትላንት ማምሻውን በሀገራቸው አጠቃላይ ሁኔታ ላይ መግለጫና ንግግር ያደረጉ ሲሆን ፑቲን ጦርነቱን በተሳሳተ ሁኔታ አስልቶታል ብለዋል። ፕሬዝዳንቱ ንግግር ባሰሙበት ሰዓት ላይ አንዳንድ የኮንግረስ አባላት ቢጫና ሰማያዊ የዩክሬን ባንዲራዎች ሲያውለበልቡ ታይተዋል። ፕሬዝዳንቱም የዩናይትድ ስቴትስ የአየር ክልል ለአጠቃላይ የሩሲያ በረራዎች ዝግ መሆኑንም ገልጸዋል። ፕሬዝዳንቱ በዚህ ጉዳይ ላይ ለ10 ደቂቃዎችም የዘለቀ ንግግር አድርገዋል። ባይደን ከ6 ቀናት በፊት የሩሲያው ቭላዲሚር ፑቲን የነጻው ዓለም መሰረተ ልማትን ለማናጋት በራሱ መንገድ ጀምሮ ነበር ያሉ ሲሆን ነገር ግን ጦርነቱን በተሳሳተ መንገድ ነው ያሰላው ብለዋል። ይህም ባሉበት ሰዓትም ዴሞክራቶችና ሪፐብሊካኖች በጭብጨባ ተቀብለዋቸዋል። ፕሬዝዳንቱ ፑቲን ኪየቭን ሊከብ ይችላል፣ ነገር ግን የዩክሬናውያን ልብንና ነፍስን መግዛት አይችልም ያሉ ሲሆን የእነሱን የነጻነት ፍቅር ሊለይ አይችልም፣ በፍጹም በፍጹም ነጻውን ዓለም ሊያዳክም አይችልም ብለዋል። በካፒቶል ሂል በተደረገው በዚህ ንግግር ላይ በዩናይትድ ስቴትስ የዩክሬን አምባሳደር ኦክሳና ማርካሮቫ ተሳትፈዋል። ፕሬዚዳንት ጆ ባይደን ንግግራቸውን ወደ ኮቪድ-19 አዙረውም በአሜሪካውያን ላይ ያደረሰውን ጉዳት አብራርተዋል። ለ10 ሚሊዮኖች አሜሪካውያን ቤተሰቦችም ድጋፍ ማድረጋቸውን ተናግረዋል። የአሜሪካ መድህን እቅድ ሰራተኛ አሜሪካውያንን እንደሚረዳና መስራቱንም ገልጸዋል። 6.5 ሚሊየን ስራ ባለፈው ዓመት ብቻ መፈጠሩንም ተናግረዋል። በአንድ ዓመት ጊዜ ውስጥ እንዲህ አይነት ነገር ታይቶ አይታወቅም ያሉት ፕሬዝዳንቱ ምጣኔ ሀብቱ በ5.7% ማደጉንም ገልጸዋል። ይህ ባለፉት 40 ዓመታት ታይቶ አይታወቅም። ባለመካከለኛ ገቢ አሜሪካውያንን ማሳደግና ማጠናከር አሜሪካንን መልሶ መገንባት መሆኑንም ተናግረዋል። የሀገሪቱ መሰረተ ልማት መልሶ መገንባት እንደሚያስፈልግ ፕሬዝዳንት ጆ ባይደን አስታውቀዋል። 500,000 የኤሌክትሪክ መኪኖች ቻርጅ ማድረጊያ፣ ለሁሉም ውሃ፣ ለሁሉም አሜሪካውያን የኢንተርኔት አገልግሎት እንደሚያቀርቡም፣ ከ65,000 ማይል በላይ መንገድና 1560 ድልድዮችም እንደሚገነቡም ተናግረዋል። እያንዳንዳችን በሌላችን ውስጥ ጠላት መፈለግ ሳይሆን እንደ አሜሪካውያን ወገኖችም እንተያይ ሲሉ አሳስበዋል። በህገወጥ የመሳሪያ ዝውውር ላይ እርምጃ ለመውሰድ ወንጀልን በመቀነስ እንደራሴዎቹን እንዲያግዟቸውም ጠይቀዋል። ስለ ድንበር ጥበቃ ሲናገሩም አዳዲስ ቴክኖሎጂዎችን እንዘረጋለን ብለዋል። በአደንዛዥ እጾች ወረርሽኝ ላይ ቁጥጥር እንዲበረታ፣ የእናቶች ጤና ጥበቃ ሕግ እንዲጸድቅ፣ በህጻናት ላይ የተነጣጠሩ ማስታወቂያዎችም እንዲቆሙ እንዲደረግ ጠይቀዋል። የሀገራችን አከርካሪዎች ናቸው ላሏቸው የሀገሪቱ አርበኞችም እንክብካቤ እንዲጠናከርና አጠቃላይ የጤና ጥበቃ ዋስትና እንዲያገኙ አሳስበዋል። እኛ በታሪክ ታይቶ በማይታወቅ ሁኔታ ጠንካራ ነን፣ ዴሞክራሲን እንጠብቃለን። የሀገራችን ሁኔታም እጅግ ጠንካራ ነው፣ ምክንያቱም አሜሪካውያን ጠንካሮች በመሆናችን ነው ሲሉ ንግግራቸውን ደምድመዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ጣቢያ ነው። የሩሲያ ኃይሎች ዛሬ የዩክሬንን ከተሞች በአየር ሲደበድቡ ዋሉ። የሩሲያ ባለስልጣናት ከዩክሬን ጋር ለሌላ ውይይት መዘጋጀታቸውንም ያስታወቁ ሲሆን የዩክሬንና ቁልፍ የሩሲያ ተቃዋሚዎችም በዓለም ዙሪያ በየዕለቱ ተቃውሞዎች እንዲቀጥሉ ጠይቀዋል። ሮብ ዕለት በደቡባዊ ምስራቅ የወደብ ከተማ ማሪፓል ላይ የአየር ድብደባ የተካሄደ ሲሆን እስካሁን ድረስ ባይረጋገጥም የሩሲያ ወታደራዊ ኃይል ግን ደቡባዊ ከተማ የሆነችው ኮሜርሰንን መቆጣጠሩን ገልጿል። አይሁዳዊ የሆኑት የዩክሬኑ ፕሬዝዳንት በዓለም ዙሪያ ያሉ አይሁዳውያን ዝም እንዳይሉ ሁኔታውን ከሁለተኛው የዓለም ጦርነት ጋር በማነጻጸር ጥሪ ያቀረቡ ሲሆን በእስር ላይ የሚገኙት የሩሲያ ተቃዋሚ አሌክስ ናቫልኒም በትዊተር ገጻቸው ላይ ፑቲን ማለት ሩሲያ ማለት አይደለም፣ ከዚህ በላይ መቆየት የለብንም፣ ጸረ ወረራ የሆኑ ተቃውሞ ሰልፎችም ያሻሉ ሲሉ ጥሪ አድርገዋል። በሌላ ዜና ኢራን ለማስወንጨፍ የሞከረችው የሮኬት ሙከራ ሳይሳካ ቀረ። ማክሳር በተሰኘው ቴክኖሎጂ አማካኝነት የተነሱ የሳተላይት ምስሎች ሰሜናን በተሰኘው የገጠር ግዛት ከሚገኘው ከኢማም ኮሜኒ የህዋ ስፖርት ማስመንጠቂያ የተወነጨፈችው የኢራን ሮኬት ማስመንጠቂያን የሚያሳይ ሲሆን ማስወንጨፊያው ጉዳት እንደደረሰበት ማየት ተችሏል። በሌላ ፕላኔት ላብስ PBC በተሰኘ የሳተላይት ምስል ደግሞ ሙከራው የተደረገው ከባለፈው አርብ በኋላ መሆኑን ማወቅ ተችሏል። በተባበሩት መንግስታት ድርጅት የኢራን ተወካይም ሆኑ የዩናይትድ ስቴትስ መከላከያ እስካሁን ድረስ በጉዳዩ ላይ ምላሽ አልሰጡም። በተደጋጋሚ በኢራን መርሃ ግብሮች ላይ ያለመሳካት ዜናዎች መሰማታቸው ጥርጣሬን ያጫረ ሲሆን ይሁን እንጂ ይህን ለመሰሉ ክስተቶች የተቀመጠ ማረጋገጫ የለም። እንደ አውሮፓውያን አቆጣጠር በሚያዝያ 2020 የኢራን ፓርላማ የአብዮቱ ዘብ ሚስጥራዊ በሆነ መልኩ ወደ ህዋ ሳተላይትን ማምጠቁ የሚታወስ ሲሆን የዩናይትድ ስቴትስ የህዋ አዛዥ ሳተላይቶቹን በህዋ ላይ ያሉ ካሜራዎች በማለት መሰረታዊ የደህንነት መረጃዎችን ለኢራን እንደሚያቀብሉ አስታውቋል። ይሁን እንጂ ይህ ሙከራ ቴህራን በተሳካ መልኩ ሳተላይቶችን ወደ ምህዋር የማስገባት አቅም እንዳላት ያመላከተ ሆኗል። ይህም ምዕራባውያን ዲፕሎማቶች ከኢራን ጋር በሀገሪቱ ላይ የተጣለውን ማዕቀብ ለድርድር በማስቀመጥ ሀገሪቱ የምታበለጽገውን ዩራኒየም በመቆጣጠር የሚደረገው የኒውክሌር ድርድር ሰዓቱ እያበቃ መሆኑን ያመላከተ ሆኗል። ኢራን በአሁኑ ሰዓት 60% ንጹህ ዩራኒየም የምታበለጽግ ሲሆን በአነስተኛ የቴክኒካል እርምጃዎችም የመሳሪያ ደረጃዎቿ 90% የደረሱ ሲሆን ከተቀመጠው የኒውክሌር ገደብ በ3.67 የበለጠ እየተጠቀመችም ትገኛለች። የቀድሞ የኢራን ፕሬዝዳንት ሐሰን ሩሃኒ የሀገሪቱ የህዋ መርሃ ግብር ከምዕራባውያኑ ጋር ባለው ፍትጊያ ምክንያት ዝግ እንዲል ያደረጉ ሲሆን የአሁኑ ፕሬዝዳንት ኢብራሂም ራኢሲ ደግሞ መርሃ ግብሩ በአዲስ መልክ በፍጥነት እንዲጀመር አድርገዋል። ኢራን በተከታታይ ሳተላይቶችን የማምጠቅ እቅድ ያላት ሲሆን የሀገሪቱ የህዋ ከፍተኛ ምክር ቤትም ከ11 ዓመታት በኋላ ለመጀመሪያ ጊዜ በቅርቡ ተሰብስቧል። በምስራቃዊ አውስትራሊያ የዘነበ ከባድ ዝናብ በሲድኒ ከተማ ላይ የጎርፍ አደጋ ስጋት ደቀነ። የአውስትራሊያ ሁለተኛ ትልቋ ከተማ ሲድኒ በሀገሪቱ በጣለ ከፍተኛ ዝናብ የተነሳ የጎርፍ አደጋ እንደሚያሰጋት የአውስትራሊያ ባለስልጣናት አስታወቁ። ከዛሬ ማምሻውን ጀምሮ እስከ ነገ ሐሙስ ጠዋት ድረስም የ20 ሴንቲሜትር ጥልቀት ያለው ጎርፍ በምዕራባዊ ሲድኒ እንደሚኖር የተነበዩት ባለሙያዎቹ ከአካባቢው ነዋሪዎች ለቀው እንዲወጡ አሳስበዋል። 5 ሚሊዮን ለሚደርሱ የአካባቢው ነዋሪዎች የውሃ አቅርቦት ምንጭ ሆኖ የሚያገለግለው የዋራጋምባ ግድብ ከዛሬ ጀምሮ ሞልቶ መፍሰስ መጀመሩም ተገልጿል። ዝናቡ በተለያዩ የከተማው ክፍሎች ላይ ጉዳት ያደረሰ ሲሆን ኩዊንስላንድና ኒው ሳውዝ ዌልስ በተሰኙት ቦታዎች የሚገኙ የመኖሪያ ቤቶች የተወሰኑ ሴንቲሜትሮች ያህልም ሰጥመዋል። እስካሁን ድረስም ከሲድኒ 800 ኪሎ ሜትሮች በምትርቀው ሊዝሞር ከተማ ውስጥ የ13 ሰዎች ሕይወት ማለፍ የተገለጸ ሲሆን ከሟቾቹ መካከልም አንድ የ70 ዓመት አዛውንት የሚገኙ ሲሆን ሌላ አንድ የሟች አስክሬን ደግሞ በመሀል ከተማው ላይ ሲንሳፈፍ ታይቷል። በሊዝሞር የአደጋ ጊዜ ባለሙያዎች እየጨመረ በመጣው ጎርፍ ምክንያት በመኖሪያ ቤታቸው ውስጥ የሚገኙና በጣሪያው ላይ በመውጣት ጭምር እርዳታን ለሚሹ ሰዎች ድጋፍ ለመስጠት እየጣሩ ይገኛሉ።
አድማጮች፣ ለምሽቱ ያዝንላችሁ ዜናዎች እነዚህ ነበሩ። ከቀሪ የአሜሪካ ድምጽ መርሃ ግብሮች ጋር ታመሹ ዘንድ እንጋብዛለን።
ኤደን ገረመውን ለዓለም ዜናዎቹ እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ የካቲት 23 2014 ዓ.ም. ዝግጅታችንን ነው በመከታተል ላይ የምትገኙት። ዝግጅቶቻችንን ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን በቀጥታ መከታተል ትችላላችሁ። አሁን ለዕለቱ ወደ ያዝነው አብይ ርዕስ ዘገባችን እንውሰዳችሁ። ወደ ቀዳሚው አብይ ርዕስ ዘገባችን ስናልፍ እዚህ ዩናይትድ ስቴትስ የምንቆይ ይሆናል። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን በትላንትናው ምሽት የመጀመሪያ በሆነው የ State of the Union በተሰኘው ብሔራዊ ንግግራቸው የዩክሬንን የወረሩትን የሩሲያዊን ፕሬዚዳንት ቭላዲሚር ፑቲንን አውግዘው የሁሉንም ወገኖች የተባበረ ድጋፍ ጠይቀዋል። ከወረርሽኙ እያገገመ ያለውን ምጣኔ ሀብት በመጉዳት እየጨመረ ስለመጣው የዋጋ ግሽበትም ተናግረዋል። በሁለቱም የምክር ቤቶች ውስጥ የሚገኙ የፖለቲካ ፓርቲዎችን ድጋፍ ያስገኛል ያሉትን የጋራ አጀንዳዎቻቸውንም ይፋ አድርገዋል። የቪኦኤ ዘጋቢ ፓትሲ ዊዳኩስዋራ ከዋይት ሀውስ ያጠናቀረችውን ዘገባ ደረጀ ደስታ እንደሚከተለው ያቀርበዋል።
Madam Speaker, the President of the United States.
ፕሬዚደንት ጆ ባይደን ትናንት ማክሰኞ ምሽቱን የግዛቲቱን አንድነት ለማመልከት በየዓመቱ State of the Union ተብሎ በሚጠራው መድረክ ላይ የመጀመሪያቸውን ንግግር አሰምተዋል። ፕሬዝደንቱ ለሁለቱም ምክር ቤቶች በጋራ ንግግር ሲያደርጉ ከሚያዝያ ወር ቀጥሎ ይሄኛው ሁለተኛው ነው። ብዙ ጊዜ የ State of the Union ንግግር ሲካሄድ ትኩረቱ ለአገር ውስጥ ጉዳዮች ያደላ ነው። ይሁን እንጂ ባለፈው ሳምንት የሩሲያው ፕሬዝደንት ቭላዲሚር ፑቲን ዩክሬንን መውረራቸውን ተከትሎ የኒውክለር ኃይላቸው በተጠንቀቅ እንዲሆን ማዘዛቸው ፕሬዝደንት ባይደን ከንግግራቸው መክፈቻ የመጀመሪያውን ደቂቃ በፑቲን ወረራ እንዲጀምሩ አድርጓቸዋል። እንዲህ ያሉ ባይደን።
He thought the West and NATO wouldn't respond.
ምዕራባውያንና ኔቶ ምላሽ ይሰጣሉ ብለው አላሰቡም። እዚህ ቤታችን ውስጥም በዚህ ምክር ቤት፣ በዚህ አገር ሊከፋፍሉን የሚችሉ መስሏቸው ነበር። በአውሮፓም እንዲሁ ሊከፋፍሉ እንደሚችሉ አስበው ነበር። ይሁን እንጂ ፑቲን ተሳስተዋል። እኛ ዝግጁ ነን።
የፕሬዝደንት ባይደን ባለቤት ቀዳማዊ እመቤት ጂል ባይደን የዩክሬንን አምባሳደር ኦክሳና ማርካሮቫ እሳቸው ለእይታ ከተቀመጡበት የከፍታ ስፍራ አብረዋቸው እንዲቀመጡ ጋብዘዋቸዋል። አንዳንዶቹ የሁለቱም ፓርቲዎች ምክር ቤት አባላትም ለዩክሬን ያላቸውን አጋርነት ለማሳየት ከዩክሬን ሰንደቅ ዓላማ ጋር የሚመሳሰለውን ባለቢጫና ሰማያዊ ቀለም ልብስ ለብሰዋል። በአገር ውስጥ የባይደን ትልቁ ፈተና አገሪቱን ከወረርሽኙ ነፃ ማድረግ ነው። በዚህ ረገድ በክትባቱ በኩል የተሳካ ስራ መስራታቸውን ገልጸው ነገሮች ወደ ተለመደው መደበኛ ቦታቸው ስለመመለሳቸው ፍንጭ ሰጥተዋል። ከበሽታ መቆጣጠርና መከላከል ማዕከል ሲዲሲ ሰሞኑን የተላለፈው መመሪያን በመከተል ብዙዎቹ የሕግ አውጪዎች የአፍና አፍንጫ መሸፈኛ ሳያደርጉ ዘና ብለው ይታዩ ነበር። ፕሬዚደንት ባይደንም ስለ ኮቪድ-19 ወረርሽኝ ይህን ብለዋል።
I know some are talking about living with COVID-19.
አንዳንዶች ከኮቪድ-19 ጋር አብሮ መኖር እንደምንችል መናገራቸውን አውቃለሁ። ዛሬ ምሽት ግን የምላችሁ ቫይረሱን ልክ እንደ ሌላው በሽታ መዋጋታችንን እንቀጥላለን እንጂ ከኮቪድ-19 ጋር አብረን መኖሩን በፍጹም አንቀበለውም።
ይሁን እንጂ ከወረርሽኙ የተነቃቃው ምጣኔ ሀብት አሁን 7.5 በደረሰው የዋጋ ግሽበት ተመትቷል። ባይደን የሰራተኞች ዝቅተኛ ክፍያ መጠንን መጨመርና የአገር ውስጥ ምርትን ለማሳደግ ማቀዳቸውን እንዲህ ሲሉ ተናግረዋል።
More infrastructure and innovation in America.
በአሜሪካ ብዙ የመሰረተ ልማትና አዳዲስ ፈጠራዎች ይኖራሉ። በአሜሪካ ብዙ የምርት ውጤቶች በፍጥነት እና በርካሽ ዋጋ ይሰራጫሉ። በአሜሪካ ጥሩ መኖር የምትችሉባቸው ብዙ የሥራ መደቦች ይኖራሉ። በውጭ አገሮች የሸቀጥ አቅርቦት መስመር ከመተማመን በአሜሪካ የራሳችንን እንፍጠር።
የፕሬዝደንቱን ንግግር ተከትሎ የሪፐብሊካኑ ወገን የአጸፋ መልእክት ያሰሙት የአዮዋ ክፍለ ግዛት አገረ ገዢ ኪም ሬኖልድስ ነበሩ። አገረ ገዢዋ ክትባቱንና የአፍና አፍንጫ መሸፈኛ መመሪያውን ባለመቀበል ይታወቃሉ። የባይደንን ፖሊሲ የተቃወሙ ሲሆን ባይደን አገሪቱን ወደ ኋላ እየመለሱ መሆኑን በመጥቀስ ከሰዋል። እንዲህ ብለዋል በንግግራቸው።
President Biden and his party have sent us back in time to the late 70s and early
ፕሬዚዳንት ባይደንና ፓርቲያቸው ወደ 70ዎቹና ወደ 80ዎቹ መልሰው ወስደውናል። ግሽበት ቤተሰብን ክፉኛ ይጎዳ ወደ ነበረበት ወደዚያ ጊዜ፣ አደገኛ ወንጀሎች ከተሞቻችንን ወዳደቀቁበት ወደዚያ ዘመንና የሶቪየት ህብረት ሰራዊት የዓለምን ካርታ መልሶ መቀየር ይፈልግ ወደ ነበረበት ዘመን መልሰውናል።
ከአምስት የህዝብ አስተያየት መስጫዎች የተሰበሰበ ውጤት እንደሚያሳየው የፕሬዝደንት ባይደን ተቀባይነት አሁን ባለበት ሁኔታ 41% ላይ ይገኛል። ይህ ሊሻሻል የሚችለው አገሪቱን ከወረርሽኙ ለማውጣት በሚሰጡት አመራርና በዩክሬን ቀውስና የዋጋ ግሽበቱን አስመልክቶ በሚኖረው ለውጥ ላይ ተመስርቶ ይሆናል። ከአሜሪካ ኢንተርፕራይዝ ኢንስቲትዩት ኖርመን ኦርንስቴን እንዲህ ይላሉ።
Those realities are very important.
እነኛ እውነቶች እጅግ በጣም አስፈላጊ ናቸው። ይሁን እንጂ በእንዲህ ያሉ ንግግሮች አንድ ፕሬዝዳንት ሊያደርግ የሚችለው ነገር ቢኖር ጠንካራ መሆንን ማሳየት፣ ቁርጠኛ መሆንን መግለጽና ሰዎች መስማት የሚፈልጉትን ነገር መናገር ነው።
በሁለቱም ምክር ቤቶች መጠነኛ አብላጫ ወንበር ካላቸው ዲሞክራቶች ጋር ባይደን ያላቸውን ተስፋ እንዲህ ሲሉ ገልጸዋል።
የአገሪቱ ህብረት ጠንካራ ነው፣ ምክንያቱም እናንተ አሜሪካውያን ጠንካራ ህዝብ ናችሁና።
የጋራ አጀንዳ ብለው ከጠሩት እቅዶቻቸው ውስጥ በወረርሽኝ መልክ የተከሰተው ኦፒየም የተባለው አደገኛ እጽና መድኃኒትን እንዲሁም ለሕጻናት የአእምሮ ጤንነት የሚያስፈልጉ ሀብቶችን፣ ለአረጋውያን ድጋፍ መስጠትና የካንሰር በሽታን አስመልክቶ ያሉትን ዘርዝረዋል። ከቬንደርቤልት ዩኒቨርሲቲ በፕሬዝደንቶች ንግግር የተካኑት ባለሙያዋ ቫኒሳ ቤዝሊ እንዲህ ብለዋል።
በሁለት የተለያዩ ወገኖች በኩል ያሉት ሰዎች እንዲቀበሉት ጠቅለል አድርጎ ማቅረብ እጅግ አስቸጋሪ ነገር ይመስለኛል። ይሁን እንጂ ደግሞ የአንድ ወገን ብቻ የሆነ ነገር መኖሩንም እርግጠኛ ሆነህ የምትገልጽበት አጋጣሚም ይኖራል።
ባይደን የማህበራዊ ወጪና የአየር ንብረት ለውጥ እቅዳቸውን፣ የመምረጥ መብት፣ የመሳሪያ ቁጥጥር፣ የፖሊስ ማሻሻያን እንዲሁም ከወረርሽኙ ወዲህ በከፍተኛ ሁኔታ እየጨመረ የመጣውን የአእምሮ ጤንነትን ጨምሮ እስካሁን ያልጸደቁ ሕጎቻቸው እንዲጸድቁ በትናንቱ ንግግራቸው ግፊት አድርገዋል።
በዚህ በትላንቱ የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን የመጀመሪያ ብሔራዊ ንግግራቸውና የሪፐብሊካኑ ምላሽ ላይ ትችታቸውንና አስተያየታቸውን እንዲያቀርቡ አንድ የሪፐብሊካን አንድ ደግሞ ከዴሞክራት ደጋፊዎች አነጋግረናል። ሰለሞን አባተ ነው ያነጋገራቸው። ምላሻቸውን እንደሚከተለው አሰናድቷል።
አመሰግናለሁ ሰለሞን። መሐመድ አባጀበል እባላለሁ። የምኖረው እዚህ አሜሪካን ዳላስ ከተማ ነው። የኢኮኖሚክስ መምህር ነኝ። የተመዘገብኩ ካርድ ያለኝ ዲሞክራት ነኝ።
ላባን ስዩም እባላለሁ ከቨርጂኒያ ዋሽንግተን ዲሲ metropolitan area። እኔም የተመዘገብኩ ካርድ ያለኝ ሪፐብሊካን።
በቅድሚያ እስቲ ከዛሬው የፕሬዚደንት ባይደን አቀራረብ እንነሳና እንዴት አገኙት? ፕሮፌሰር መሐመድ ዲሞክራት ኖትና ከእርሶ ልጀምር።
አመሰግናለሁ ሰለሞን። እንግዲህ ይዘቱ ሳንገባ ላይ ላዩን ስናየው ንግግሩን ሚዛናዊ፣ ሚዛኑን የጠበቀ፣ ሁሉም ሰው የሚፈልገውን ነገር እዛ ውስጥ ማግኘት የሚችል፣ ሪፐብሊካኖችም ደስ ያላቸው ነገር ብዙ ነበር። እዛ ውስጥ ተነስተው ሲያጨበጭቡ ነበር። ስለ ሴቶች መብት ብዙ ተናግሯል። ስለ immigrant መብት ተናግሯል እና ንግግሩ በአጠቃላይ እንዳልኩት balance ኡን ወይንም ሚዛኑን የጠበቀ፣ ምናልባትም የፕሬዚደንት ጆ ባይደን ከዛ በፊት ሰነተር በነበረበት ጊዜ እሱ የሚታወቀው center left ይሉታል። በጣምም ወግ አጥባቂም ሳይሆን በጣም ደግሞ ሊበራል ሳይሆን
ለዘብተኛ ያላቸው።
ለዘብተኛ አቋም፣ ያ ብዙም ለዘብተኛ ያልሆነ ብዙም ወግ አጥባቂ ያልሆነ መሀል ላይ ያለ ሰው ነው። እንደዛ ነው የሚታወቀው ጆ ባይደን። የዴሞክራት ፓርቲ ደግሞ በዚህ ዘመን የሚታወቀው በለዘብተኝነት ነው እና ያንን የቀየረ ይመስለኛል። ካነጋገሩ ምሳሌ መጥቀስ ይቻላል። America First የሚል ነገር አለ እዛ ውስጥ። Buy American፣ አሜሪካ ውስጥ የተመረተን ነገር ግዙ፣ ለፖሊሶች ፈንድ መጨመር ያስፈልጋል። ከዚህ በፊት ለዘብተኞች የሚሉት defund police፣ የፖሊስን ፈንድ ማስቆም ወይም መቀነስ የሚል እንቅስቃሴ ነበር አሜሪካን ውስጥ።
እና ያንን የቀየረ ደግሞ ዴሞክራት ፕሬዚደንት የማይመስል ንግግር ብዙ አለበት እዛ ውስጥ። በጣም ጉልበተኛ አይነት ስለ foreign policy፣ ስለ ውጭ ፖሊሲ ሲያወራ በጣም ጉልበት የተሞላበት አይነት ንግግር ነው። እንግዲህ ይሄ በንግግር ደረጃ በጣም ኃይለኛ አይነት አነጋገር ነው። መጨረሻ ላይ ደግሞ በጣም ተስፋ በሚሰጥ ነገር ነው የቋጨው። በጣም optimistic የሆነ ብሩህ ተስፋን በሚሰጥ ነው የቋጨው እና የእሱን እንደዛ ነው የተመለከትኩት። Rebuttal ደግሞ የእሱን መልስ የሰጠችው የአይዋ governor ኪም ሬኖልድስ የምትባል ሴትዮ ናት። የእሷ ደግሞ በትችት የተሞላ ነው። ያ ደግሞ ባህላቸው ነው። ይሄ የፕሬዝደንት ያልሆነው ተቃዋሚ ፓርቲ ሁልጊዜ መልስ ሲሰጥ ይሄ የታወቀ ነው፣ ትችት ብቻ ነው። ፕሬዝደንቱ ጥሩ ነገር ሰራ የሚል ነገር ብዙ ጊዜ አይታይበትም። ያ ደግሞ የሚገርም ነገር አይደለም። Content ኡን ተመልሰን አንዳንድ ነገሮችን ማውራት እንችላለን፣ ግን ላይ ላዩን ስናየው ይህን ይመስላል። ሰለሞን።
አመሰግናለሁኝ ፕሮፌሰር መሐመድ። አቶ ላባን ስዩም፣ ወደ እርሶ ደግሞ እስቲ ዞር ልበል። ከሪፐብሊካን አይን እንዴት አዩት?
Well, ለዚህ እድል ለተሰጠኝ መጀመሪያ ማመስገን እፈልጋለሁ። Speech ኡ በሶስት መከፈል ይቻላል። የመጀመሪያው part ኡ የአሁን ያለው ሁኔታው የዩክሬን እና የራሻ invasion የት ሁኔታ እንዳለ ተናግረዋል። መሀሉ የ domestic agenda የሞላበት ማለት ነው። መጨረሻው ደግሞ
የሀገር ውስጥ አጀንዳ ማለት ነው።
አዎ፣ የሀገር ውስጥ አጀንዳ። መጨረሻው ደግሞ ወዴት አቅጣጫ ለመሄድ ሀሳብ እንዳለ፣ አሁን ዛሬ አመት የምርጫ አመት ስለሆነ ማለት ነው፣ midterm ስለሆነ በዚህ ሶስቱም ነው ማየት የሚገባን ይመስለኛል። አቀራረባቸው እንግዲህ ፕሮፌሰሩ የትኛው ባይደን ሲናገሩ አይደለም የሰሙት እኔ እንጃ እንጂ ያ ባይደን ብናየው ኖሮ ዛሬ እኔ የምደሰት ነበረ። ፕሮፌሰሩ እንደገለጹት ቢሆን ኖሮ ማለት ነው። ምንም ወደ መሀል pivot ያላረገ፣ ባለበት እንቀጥል ያለ ሰው ነው የነበረው ዛሬ እና I'm sure ብዙ damage አድርጓል የሚል አስተሳሰብ አለኝ። ለፓርቲውም ለምርጫ የእሱ ፓርቲ ተከታዮችም የሚከተሉት ለምርጫ ሲሳተፉ ብዙ damage አድርጓቸው ብዬ ነው የምጠብቀው ዛሬ።
ኪም ሬኖልድስንስ እንዴት ታዘቧቸው? እንዴት አዩቸው?
Well, ኪም ሬኖልድስ ገና አዲስ ናቸው። Approval rating ኣቸው በ80% ያለ ነው። አይዋ እንደሚታወቀው swing state ነው የምትባለው እና የእሷን ማቅረብ governor የሆነ state የሚያስተዳድር ያለው ማቅረባቸው smart move ነው እና experience ኣቸው በዚህ ኮቪድ ብዙ ትምህርት ቤቶች በመዘጋታቸው፣ psychological ችግሮች በልጆች በመፍጠራቸው፣ ቤተሰቦች ደግሞ ችግር ላይ በመጣሉ ምን አይነት እርምጃ እንደወሰዱ፣ governor ኡ ቀድሞ ትምህርት ቤታቸው በመክፈታቸው፣ ቀድሞ ልክ እርምጃ በመውሰዳቸው የሚመሰገኑ ስለሆኑ the opposite የባይደን ናቸው ማለት ነው። ዛሬ ባይደን በዋሽንግተን ስለሚናገር ዛሬ የ mask mandate አነሱት ማለት ነው። ዋሽንግተን ዲሲ እና ካፒቶል ሂል ራሱ ዛሬ የ mask mandate ኡ አስነሱት እና ይሄ ሲቀዘቅዝ በእጅ ሲሞቅ ደግሞ በማንኪያ አይነት ንግግር ይመስላል።
ዴሞክራቱ ፕሮፌሰር መሐመድ አባ ጀበልና ሪፐብሊካኑ አቶ ላባን ስዩም ከአንድ ሰዓት የዘለቀ ክርክር አድርገዋል። የባይደንን አስተዳደር የውጭ ፖሊሲና አሁን ያለውን ዓለም አቀፍ ሁኔታ አንስተው ሲከራከሩ ፕሬዚደንት ባይደን ዩክሬንን በወረሩት ፕሬዚደንት ፑቲን ላይ የወሰዷቸውን የሚናከሱ ያሏቸውን የከበዱ እርምጃዎች ፕሮፌሰር መሐመድ በጥንካሬ አይተውላቸዋል። ፕሬዚደንቱ በንግግራቸው ውስጥ የዘረዘሯቸው በሩሲያ ላይ የተጣሉት የምጣኔ ሀብት ማዕቀቦች ያለ ኃይል እርምጃ በአጭር ጊዜ ውጤት ሊያሳዩ እንደሚችሉ ተናግረዋል። ለዩክሬናውያንም ቀጥተኛ የመሳሪያ ድጋፍ ማድረጋቸውንና ግዙፍ እርዳታ በመስጠት መቀጠላቸው ዩክሬናውያኑን የሚያበረታ እርምጃ መሆኑን ፕሮፌሰር መሐመድ ተናግረዋል። እንዲያውም አሜሪካ በሩሲያ የነዳጅ ሽያጭ ላይ ራሷም ላለመግዛት ጭምር ግልጽ ውሳኔ አለማሳወቋ ፑቲንን ይበልጥ የሚያበረታ ነው ብለዋል። ዩክሬናውያንን በሚመለከትም የሚሰጣቸው ድጋፍ በቂ አለመሆኑን፣ እንዲያውም እኛ አንገባም ራሳችሁ ተወጡት የሚል አይነት እንደሆነባቸው ሪፐብሊካኑ አቶ ላባን አመልክተዋል። የዩናይትድ ስቴትስን ምጣኔ ሀብት አስመልክቶ ሰፊ ጊዜ ወስደው ተከራክረዋል ፕሮፌሰር መሐመድና አቶ ላባን። ፕሮፌሰር መሐመድ ዛሬ ስለ ባይደን አስተዳደር መናገር ጊዜው አይደለም ባይ ናቸው።
በአንድ አመት ከ2 ወራቸው ምን ሰሩ ብለህ ብትገመግም report card ለሳቸው ለመስጠት ትንሽ premature ነው፣ የደረሰ አይመስለኝም። ሴምስተሩ ሳያልቅ ለአንድ ሰው grade እንደ መስጠት ማለት ነው። ሁለተኛ ደግሞ በዘመኑ የአሜሪካን ፕሬዝደንቶች ሬገንን አይተናል፣ ከዛ በፊት ካርተርን አይተናል እና ከዛ ወዲህ ያሉትን የአሜሪካን ፕሬዝደንቶች ስታያቸው እንደ ባይደን ገና ሲመጣ እንደዚህ አይነት ብዙ ቀውስ የደረሰበት ቀውስን የተረከበ ፕሬዝዳንት የለም። ኮቪድ ወረርሽኝ ነበር። ኢኮኖሚ በጣም ወድቆ ነበር። ይሄንን ሁሉ ነው የወረሰው ከፕሬዝዳንት ትራምፕ። የፕሬዝዳንት ትራምፕ ጥፋት ነው ማለት አይደለም። በሽታ ነበር። በሽታ ስለነበረ ኢኮኖሚ መዘጋት ነበረበት እና ዘጉት። So ያንን ኢኮኖሚ ነው የወረሰው።
ከዚያም መንግስቱ ነጻ ገንዘብ ለዜጎች፣ ለንግዶችና ለኩባንያዎች ከመስጠት አንስቶ ያደረጋቸውን ጥረቶች ተናግረዋል። ፕሬዚደንቱን እየተፈታተናቸው ያለው ግሽበት የመጣውም ምርት ሳይኖር ገንዘብ በመበራከቱ መሆኑን ተናግረዋል። የምጣኔ ሀብቱ ማንሰራራትና የሥራ አጥነት ቁጥር መቀነስ እንደ በጎ ሊታዩ እንደሚገባም አመልክተዋል። አቶ ላባን ግን የባይደን ፖሊሲና አያያዝ ለምጣኔ ሀብቱ መዳከምና ውድቀት ማምጣቱን አንስተው ተከራክረዋል።
ሀገሪቱ ከነበረበት ትራምፕ በተወ አሁን ባለንበት ስታነጣጥሮ difference በትልቁ መታየት የሚቻልበት ነገር ነው። አንዱ ተራ አሜሪካዊ አሁን መጠየቅ ያለበት በኪሴ የነበረ ገንዘብ power ኡ አሁን የመግዣ capacity ው አሁንና ከ4 ዓመት በፊት እኩል ነው ወይ ብሎ መጠየቅ አለበት። Very simple economics ነው የሚሰራው አሁን። እና ባይደን በምን መሰረት ነው የምታመሰግነው? ጋዙ በሱስ ጊዜ ስለጨመረ ነው? የእቃ አቅርቦት እጥረት ስላለ ነው? የቭላዲሚር ፑቲን አቅም የገነባው ባይደን ነው እንጂ ትራምፕ አይደለም። በሁሉም አቅጣጫ ነው። በ foreign policy ብለን ነው፣ በ domestic ብለን ነው፣ በሁሉም ሽንፈት የደረሰበት ሰው ነው። ይሄ ደግሞ እኔ የምለው ሳይሆን ማንኛውም ኔትወርክ ያደረገው poll ውድቀት ነው ያለው በባይደን።
አቶ ላባንና ፕሮፌሰር መሐመድ የአፍሪካንም ጉዳይ አንስተው ተከራክረዋል። በፕሬዚዳንቱ ንግግር ላይ አፍሪካ አለመነሳቷ የአስፈላጊነት ቦታዋን አይቀንሰውም፣ በአሜሪካ ፖለቲካ ውስጥ ግዙፍ ስፍራ አላት ብለዋል ፕሮፌሰር መሐመድ አባጀበል። አቶ ላባን ስዩም ግን አሁን የባይደን አስተዳደር በምስራቅ አውሮፓ ጉዳይ ተውጦ አፍሪካ ችላ ተብላለች ብለዋል። በተለይ የኢትዮጵያ ሰሜን ቀውስ ወደ አደገኛነት እንዲገባ ተደርጓል፣ ራሳችሁ ተወጡት የተባለ ይመስላል ብለዋል። ዲሞክራት ፕሮፌሰር መሐመድ አባ ጀበልና ሪፐብሊካን ላባን ስዩም ያደረጉትን ሰፊ ክርክር ዌብሳይታችንና ማኅበራዊ ገጾቻችን ላይ ያገኛሉ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ ቋንቋ አገልግሎት ዝግጅታችን ነው። የሰማችሁት ደግሞ ለዕለቱ አብይ ርዕስ የያዝነውን ዘገባና ዘገባውን ተከትሎ የቀረበ ትንታኔ ነበር። አሁን በትንታኔው መጽሔት ወደ ወለጋ እንወስዳችኋለን። ከኦሮሚያ ክልል ምስራቅ ሐረርጌ ዞን የተለያዩ ወረዳዎች ተፈናቅለው በኦሮሚያ ክልል ቄለም ወለጋ ዞን አንፊሎ ወረዳ ውስጥ መጠለላቸውን የሚናገሩ ሰዎች ላለፉት 9 ወራት ድጋፍ አለማግኘታቸውንና ለችግር መጋለጣቸውን አስታውቀዋል። ከረሃብም የተነሳ የሞቱ ሕጻናትና እናቶች አሉ ይላሉ አስተያየታቸውን ለቪኦኤ የሰጡ ተፈናቃዮች። የወረዳው አስተዳዳሪና የቄለም ወለጋ ዞን አደጋ ስጋት ስራ አመራሮች ድጋፉ የተቋረጠው በአካባቢው የጸጥታ ችግር እንደሆነ ጠቁመዋል። በረሃብ ምክንያት ግን ተከሰተ ስለተባለው ሞት መረጃ እንደሌላቸውም ጠቁመዋል። የኦሮሚያ ክልል አደጋ ስጋት ስራ አመራር ምክትል ኮሚሽነር ገረሙ ኦሊቃ ተፈናቃዮቹን መልሶ ለመርዳት እየተሰራ ነው ብለዋል። ዘገባው የናኮር መልካ ነው። ዝርዝሩን እንደሚከተለው ያቀርበዋል።
ከኦሮሚያ ክልል ምስራቅ ሐረርጌ ዞን የተለያዩ ወረዳዎች ውስጥ ተፈናቅለው በቄለም ወለጋ ዞን አንፊሎ ወረዳ ውስጥ መጠለላቸውን የሚናገሩ ሰዎች ላለፉት 9 ወራት ድጋፍ አላገኘንም ይላሉ። ስለ ድጋፉ በተደጋጋሚ መንግስትን ለመጠየቅ ከተወከሉ ግለሰቦች መካከል መሆናቸውን በመጥቀስ ስማቸው ቢነገር በእርሳቸው ላይ ችግር ሊፈጥር እንደሚችል የገለጹት ተፈናቃይ ድጋፉ የተቋረጠበትን ምክንያት አስረድተዋል። መንግስት በመሬቱ ላይ ያሰፈረውና መዝግቦ የያዘው 17325 ሰዎች ናቸው። አሁን ግን በአጠቃላይ ያሉት ሰዎች 24840 ሲሆን 2247 አባወራዎች የቲ ቆንቂ ቀበሌ ውስጥ ይኖራሉ። በድርቅ ሳቢያ ወደዚህ ከመጣን 8 ዓመታችን ነው። መንግስት እንደሚለን ከሆነ የሚሰጣችሁ የእህል ድጋፍ በጸጥታ ችግር ምክንያት ነው ይለናል። ተሽከርካሪ ወደኛ እንደማይገባ ነው የሚገለጽልን። የጸጥታ ሁኔታውን በተመለከተ ግን እውነት ነው፣ አስጊ ነው። የመንግስት ወታደሮችና ሸማቂዎች አሁንም በአካባቢው በመኖራቸው በመሃል እኛ ተፈናቃዮች በጣም ተቸግረናል ነው ያሉት። ወይዘሮ ጫልቱ አህመድ ላለፉት 9 ወራት ድጋፍ አለማግኘታቸውን ገልጸው በዚህም ምክንያት በእርሳቸውና ሌሎችም ተፈናቃዮች ላይ ደረሰ ያሉትን ችግር ያብራራሉ።
ከባለፈው ዓመት ሐምሌ ወር ጀምሮ አንድም ድጋፍ አልተደረገልንም። በረሃብ ምክንያት በወሊድ ላይ ያሉ ሕይወታቸውን ያጡ ሴቶች አሉ። ከረሃብ የተነሳ ታመው ሰውነታቸው ያበጠባቸውም በርካታ ናቸው። አሁን ችግሩ ከመቋቋም አቅማችን በላይ ሆኗል። የምንበላም ሆነ የምንጠጣው ምንም ነገር የለንም።
ሌላው አቶ ካሊድ መሐመድ እንደሚባሉ በስልክ የነገሩን ግለሰብ ድጋፍ በማጣታቸው የ5 ዓመት ልጃቸው በረሃብ ምክንያት ታሞ መሞቱን ገልጸዋል። የልጄ ስም ፋሪስ ሲሆን ከምግብ እጥረት የተነሳ በደምቢዶሎ ሆስፒታል ውስጥ ተኝቶ ሲታከም ነበር። ሰውነቱም በጣም አባብጦ የነበረ ሲሆን ህመሙን መቋቋም አቅቶት ሕይወቱ ያለፈው። ሕይወቱ በረሃብ ሳቢያ ማለፉን የነገሩን የሆስፒታሉ ሐኪሞች ናቸው ነው ያሉት። ተፈናቃዮቹ መንግስት በአፋጣኝ ሰብአዊ ድጋፍ እንዲያደርግላቸውም ጠይቀዋል። የአንፊሎ ወረዳ አስተዳዳሪ አቶ ጌታቸው ገመቹ የተፈናቃዮቹ ቅሬታ ትክክል መሆኑን ጠቅሰው ድጋፉ እንዳይደርሳቸው ያደረገውም በአካባቢው የነበረው የጸጥታ ችግር መሆኑን ገልጸዋል።
ያው ji'oota muraasa amma kanas waan ta'u miti naannoo ji'a 5 6 ta'uu danda'a.
ተፈናቃዮቹ ችግሩ ከገጠማቸው ጥቂት ወራት ናቸው ያለፉት። አንድ 5 6 ወር ቢሆን ነው። የእህል ድጋፍ ለእነዚህ ሰዎች ሲመጣ በነበረበት ወቅት ሸኔ ተጽዕኖ ሲያሳድር ቆይቷል። በጨረታ አሸንፈው የእርዳታ እህሉን የሚያጓጉዙ አካላትን ካስቆሙ በኋላ ከፍተኛ ገንዘብ እየጠየቁ ሹፌሮቹን ሲያሸማቅቁ ነበር። ድጋፉ ከቆመ በኋላ ግን የሚመለከተው የመንግስት አካል ድጋፍ እንዲያደርግ ስንጠይቅ ቆይተናል። ምላሽም በመጠባበቅ ላይ እንገኛለን ነው ያሉት። በረሃብ ምክንያት ግን ተከሰተ ስለተባለው ሞት መረጃ እንደሌላቸው ነው አስተዳዳሪው የገለጹት። በረሃብ ከተጎዱ መካከል ሕክምና እንዳገኙበት የገለጹት የደምቢዶሎ ሆስፒታል በዚህ ዙሪያ ለማረጋገጥ ያደረግነው ጥረት አልተሳካም። የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ተስፋ ተሰማ ለተፈናቃዮቹ የገንዘብ ድጋፍ ለማድረግ መታሰቡን አስታውቀዋል። ተፈናቃዮቹ ከፍተኛ ችግር ውስጥ መሆናቸውን ተረድተን በዚህ ጉዳይ ዙሪያ ከበላይ አካላት ጋር ተወያይተን የእህል እርዳታ ማድረግ የማይቻል በመሆኑ እርዳታው ወደ ገንዘብ ተቀይሮ እንዲሰጣቸው በሚል ከዚህ በፊት ደብዳቤ ተጽፏል። ደብዳቤው የአደጋ ስጋት ኮሚሽን ደርሷል። ለክልሉ ርዕሰ መስተዳደር ጽሕፈት ቤትም እንዲሁ ተልኳል። በዚህ ሁኔታ መፍትሄ ያገኛል ብለን እናስባለን ነው ያሉት። የወረዳው አስተዳዳሪ አቶ ጌታቸው በአሁኑ ጊዜ በአካባቢው ስላለው የጸጥታ ሁኔታና ተፈናቃዮቹን በቋሚነት ለማቋቋም ስለሚደረገው ጥረትም ገልጸዋል።
Ammatti garuu dhuguma godina keenya keessatti mootummaan xiyyeeffannoo addaatti kennee
በዞናችን ውስጥ መንግስት ከፍተኛ ትኩረት ሰጥቶ የሽፍታ ቡድኑን ለማጥፋት እየሰራ ነው። ስራውም አበረታችና አስደሳች ነው። ከዚህ በኋላ እነዚህ ተፈናቃዮችም በእርሻ ስራ ላይ ተሰማርተው ቤተሰባቸውን ከመመገብ አልፈው ምርታቸውን ለገበያ የሚያቀርቡበትን ሁኔታ በመለየት ረገድ ትኩረት ሰጥተን እየሰራን ነው ያሉት። ከዚሁ ጋር በተያያዘ የኦሮሚያ ክልል አደጋ ስጋት ስራ አመራር ምክትል ኮሚሽነር ገረሙ ሊቃ ተፈናቃዮቹን መልሶ ለመርዳት እየተሰራ ነው ሲሉ ለቪኦኤ ገልጸዋል።
እዛ አካባቢ የቆዩ ራሳቸውን ግን ያልቻሉ በእርዳታ እየታገዙ ያሉ በተለይ ሙጊ ወረዳ የሚባል site ላይ አሉ። ያንን በየጊዜው እያቀረብን ነው እርዳታ። አሁን ግን ትንሽ የጸጥታ ችግር ስላስቸገረን ወደ 3-4 ወር አካባቢ ለማድረስ አልተቻለም። እስከዛ ግን ዞኑ ወረዳው በመተባበር እዛ አካባቢ ያለው አቅም ያለውም ደግሞ በመስራት ራሱንም በማገዝ ለጊዜው እንዲቆይ እንዲያደርጉ የሚል መልእክት አስተላልፈናል። ዞሮ ዞሮ አሁን ግን ትልቅ ለውጥ ስላለ የተሻለ መንግስት ከችግሩ የተሻለ ሲሆን ደግሞ ከፌደራል የሄድላቸው የነበረ እርዳታ እንዲደርሳቸው እናደርጋለን እንጂ እዛም ያሉት የሚረዱት ናቸው ማለት ነው።
ድጋፉ እንዳይደርስ እንቅፋት ሆኖ የነበረው የኢትዮጵያ መንግስት በአሸባሪነት የፈረጀውና ሸኔ በማለት የሚጠራው ራሱን የኦሮሞ ነጻነት ጦር ብሎ የሚጠራ ቡድን እንደሆነ መንግስት ለሚያቀርበው ውንጀላ ከሸማቂ ቡድኑ ምዕራብ ዞን ቃል አቀባይ በስልክ ምላሽ ለማግኘት ያደረግነው ጥረት ለአሁኑ አልተሳካም። የሸማቂ ቡድኑ መሪዎች ከዚህ ቀደም መንግስት የሚያቀርብባቸው ውንጀላዎችን እንደማይቀበሉ ሲገልጹ እንደቆዩ ይታወሳል። ለአሜሪካ ድምጽ ናኮር መልካ ካምቦ።
አሁን ደግሞ በተከታዩ ዘገባችን ከአምቦ ዘገባው ከአምቦ ነው የተጠናቀረው። ዘገባው ግን የወለጋ ነው። ከወለጋ ወደ አፋር ክልል እንወስዳችኋለን። በአፋር ክልል ጦርነትና ጥቃት እየጨመረ በመምጣቱ የሚፈናቀሉ ሰዎች ቁጥርም መጨመሩን የአካባቢው ነዋሪዎች ገልጸዋል። በመንግስታቱ ድርጅት የስደተኞች ኮሚሽነር ጨምሮ በክልሉ የሚንቀሳቀሰው የአፋር አርብቶ አደሮች ልማት ማህበርም የተፈናቃዮች ሁኔታ አሳሳቢ መሆኑን ጠቅሰው ሕክምናና አፋጣኝ የሰብአዊ ድጋፍ ያስፈልጋቸዋል ብለዋል። መስፍን አራጌ ዝርዝር ዘገባውን እንደሚከተለው ያሰማናል።
እንደ አዲስ ባገረሸው ጦርነት ምክንያት ከአፋር የተለያዩ አካባቢዎች የሚፈናቀሉ ሰዎችን ለመርዳትና ለማስተባበር የተቋቋመው የወጣቶች ኮሚቴ አባል ሳዲቅ በድሩ ከአሜሪካ ድምጽ ጋር በነበረው ቆይታ እንደገለጸ
ረብቲ አካባቢ ጦርነቱ አልቆመም። በራህሌና አፍዴራን የሚያገናኝ መስመር አለና ያንን መስመር ለመቁረጥ ረብቲ አካባቢ ገጠር ለገጠር እየሞከሩ ነው። በዚህ 2 ቀን ማለት ነው።
የህወሓት ቃል አቀባይ ጌታቸው ረዳ በቅርቡ በትዊተር ገጻቸው ባሰፈሩት መልእክት የመንግስታቱ ድርጅት ተራድኦ የጫኑ ተሽከርካሪዎች ወደ ትግራይ እንዲገቡ የይስሙላ ሲሉ የገለጹትን ስምምነት ከመንግስት ጋር አድርጎ እንደነበር ያስታውሳሉ። በእኛ በኩል ተራድኦ የያዙት ተሽከርካሪዎች እንዲገቡ ሁኔታዎችን ብናመቻችም ከጽሁፍ ማዘዣ ባለፈ ይላሉ ቃል አቀባዩ፣ አዲስ አበባ የሚገኙ መንግስታዊ አመራር ወደ ተግባር እንዲለወጥ ያደረገው ነገር የለም በማለት ይከሳሉ። መንግስት ተሽከርካሪዎቹ ወደ ትግራይ እንዳይዘልቁ መሰናክል ፈጥሯል ሲሉ የሚወቅሱት ጌታቸው ረዳ መፍትሄ የምንለውን አማራጭ ከመውሰዳችን በፊት ዓለም አቀፉ ማህበረሰብ የማያወላውል አቋም መውሰድ አለበት ብለዋል። ወጣት ሳዲቅ በድሩ የቃል አቀባዩን አስተያየት የተቃወመው የእርዳታ እህሉ የሚገኘው ሌላ ቦታ፣ ጦርነቱ የሚካሄደው ሌላ ቦታ በማለት ነበር።
ይሄ ሁሉ ስቃይ የሚደርስበት ህዝብ ሳይታያቸው ራሳቸው በከፈቱት ጦርነት እርዳታ ሰበብ አሁንም ጦርነቱን ለመስፋፋት እቅድ ነው ያላቸው። እርግጥ እርዳታውን በኃይል አያስገቡም። ለምን መሰለህ? እርዳታ ያለበት ሰመራ ነው። እነሱ አሁን ጦሩን የከፈቱት ከሰመራ 400 ኪሎ ሜትር ረብቲ ነው ጦርነት ያለው። ያንን አቋርጠው ከሰመራ በኃይል እርዳታ እንወስዳለን ማለታቸው አስቂኝ ነው።
ኢረብቲ፣ መጋሌ፣ በረሃሌና አካባቢዎቹ ላይ አሁንም ጦርነት በመካሄድ ላይ መሆኑን ከስፍራው የሚደርሱን መረጃዎች ያመለክታሉ።
ያው አካባቢ ያው አሁንም ጦርነት አለ። ኤረብቲ፣ በራህሌ፣ ኩነባ፣ መጋሌ እዛው አካባቢ ላይ ጦርነት አለ። የሚፈናቀሉት ሰዎችማ እስካሁን መንገድ ላይ የሚጓዙት አለ። እስካሁን አንዳንዱ አሁን መንግስቱ ጥረት እያደረገ ነው። እርዳታ ስልሳና አፍዴራ የምትባል ቦታ ላይ እርዳታ እየተሰጠ ነው። አምስት ወረዳ ያልተፈናቀለ ሰው የለም። ኤረብቲ፣ መጋሌ፣ አብዓላ፣ ኩነባ፣ በራህሌ።
እርስዎ አሁን ከየት ነው የተፈናቀሉት?
እኔማ አብዓላ ነው።
ስማቸውን ከመግለጽ የተቆጠቡት አስተያየት ሰጪ በጦርነቱ ምክንያት ተፈናቅለው ሲመጡ በደረሰባቸው የአካል ጉዳት ለሕክምና ወደ ሎጊያ መምጣታቸውን ጠቅሰው መፈናቀሉ እንደቀጠለ አክለዋል።
ከባድ መሳሪያ ሲተኮስ ወድቀናል። እንግዲህ መንገድ የሌለው ተራራ ላይ ወድቀናል። ትንሽ እግሬውን በጣም እያመመኝ ስለሆነ ወደ ሕክምና ላይ ያለበት ቦታ ሊሄድ ብዬ ጠብቄዋለሁ።
አስተያየት ሰጪው በጦርነቱ ከሚደርሰው የንብረት ጉዳት በላይ ሰብአዊ ቀውሱ መባባሱን አስረድተዋል።
የተወለዱ ሴቶችም እስካሁን ህይወቱም ያልተገኙት አሉ። በዛው እያለው ህፃኖቹም አለ፣ ትላልቅ ሰዎቹም በእግር ማሄድ የሚያጓዙት አለ። በቃ አሁንም እዛው ችግር አለ። አፍዴራና ስልሳ ላይ ክልል መንግስትና የተባበሩት መንግስት እርዳታ እያደረገ ነው። ግን እዛ ጋር ያለው ሰው ምግብ የሚገባበት ቦታ የለም። እንዳለ ጦርነት ላይ የተያዘ ቦታ ነው።
እዛ ጋር የገባ ሰው ይገደላል። ወደዚህ ለማውጣት ደግሞ አያወጡም። የት ነው የምትሄዱት ብሎ እየተገደለ ነው። ህወሓት በጣም ህዝብ ላይ ስቃይ እያደረሰ ነው። እኛ የምንፈልገው መንግስት ኃይልና መንግስት ነው የምንፈልገው፣ የት ነው ያለው ብሎ ህብረተሰብ እዛ ጋር ነው እስካሁን የተያዙት አሉ። ደግሞ ይሄ መንገድ ላይ ሲቆረጥ እንወጣለን ብሎ መንገዱ ተቆርጦ መንገድ ላይ አስቆምጦ።
ወጣት ሳዲቅ በበኩሉ ከ350 ሺህ በላይ ህዝብ መፈናቀሉን ጠቅሶ በተፈናቃዩ ብዛትና በተራድኦ መጠን አለመመጣጠን ሰዎች ለጉዳት መዳረጋቸውን አመልክቷል።
እርዳታ ወላሂ በጣም አነስተኛ ነው። የህዝቡ ብዛትና የተሰጠው ትኩረት አልተመጣጠነም። 150,000 በኩሬ አካባቢ ነው ያለው። 200,000 ተፈናቃይ አፍዴራ አካባቢ ነው ያለው እና ህዝቡ በጣም ቅሬታ አለው። ክልሉ አደጋ መከላከል ከ WFP ጋር እየሰራ ነው፣ ግን የሚገባው ልክ አይደለም።
የተባበሩት መንግስታት የስደተኞች ኮሚሽን ከ4 ቀናት በፊት ያወጣው መረጃ እንደሚያመለክተው በየቀኑ ቢያንስ 300 አዲስ ተፈናቃይ ሰዎች ወደ መጠለያ ጣቢያዎች ይመጣሉ። መረጃው አብላጫውን ቁጥር የሚይዙት ህጻናትና ሴቶች እንደሆኑ አስታውሶ የምግብ፣ የውሃ፣ የመጠለያና የጤና አገልግሎት አቅርቦት እጥረት እንዳለ ዘርዝሯል። እናም አፋጣኝ ድጋፍ ወሳኝ ነው ሲል ያሳስባል። በአፋር የተለያዩ አካባቢዎች ተፈናቅለው በአስቸጋሪ ሁኔታ ውስጥ ለሚገኙት የህብረተሰብ ክፍሎች የምግብና የሕክምና ድጋፍ በመስጠት ላይ የሚገኘው የአፋር አርብቶ አደሮች የልማት ማህበር አስተባባሪ ቫለሪን ብራውኒንግ የችግሩን መባባስ ጠቁመዋል።
Unfortunately, the conflict is progressing.
እንዳለመታደል ሆኖ ግጭቱ ተባብሷል። በሳምንቱ መጨረሻ ቅዳሜ ህወሀት በረብቲ አዲስ ጥቃት ከፍቷል። በመጋሌም ጦርነቱ ቀጥሏል። የሚፈናቀሉ ሰዎች ቁጥር ጨምሯል። ተፈናቃዮቹ በጦርነቱ ህይወታቸውን የሚያጡትን ያህል በረሃብና በውሃ ጥም ለሞት እየተዳረጉ ነው።
ድርጅታቸው በግመል ሸክምና በሌሎች አማራጮች ተንቀሳቃሽ የጤና ባለሙያዎች ቡድንን አሰማርቶ ተፈናቃዮቹን ለመድረስ ጥረት ቢያደርግም መድረስ የቻለው ጥቂቶቹ ጋር እንደሆነ ከዚህ በፊት ለአሜሪካ ድምጽ በሰጡት ቃለ ምልልስ ላይ አስታውቀው ነበር። አሁን ደግሞ ከመሻሻል ይልቅ ችግሩ ተባብሷል ነው ያሉት።
Well, I know of three in Magale. I know of two in Erebti. I mean,
አስፈላጊው የሰብአዊ ድጋፍ በበቂ መጠን መቅረብና መድረስ ስላልተቻለ በመጋሌ 3፣ ረብቲ 2 ሰዎች መሞታቸውን አውቃለሁ። ቁጥራቸው ሊጨምር ይችላል። ለመኖር አዳጋች በሆነ ቦታና የአየር ንብረት ውስጥ የሚሰቃዩት ተፈናቃዮች የሚጠጡት ውሃ አያገኙም። አንድ እንኳ የጤና ተቋምና የጤና ባለሙያዎች የላቸውም።
ህወሓት በወሰደው ወታደራዊ እርምጃ ደረሰ ስለተባለው ሰብአዊ ጉዳት እስካሁን በይፋ ያለው ነገር ባይኖርም የህልውና ስጋቱን ለመቀነስ በሚል ወታደራዊ እርምጃ በአፋር ክልል ውስጥ መውሰድ መጀመሩን ግን ማመኑ ይታወሳል። ወጣት ሳዲቅ ጦርነቱ ቁሳዊና ሰብአዊ ጉዳት ቢያስከትልም ተፈናቃዮች ለከፋ አካላዊ ጉዳት ቢዳረጉም የፌዴራሉ መንግስት የሰጠው ትኩረት አናሳ ነው ሲል ይወቅሳል።
ከፌደራል መንግስት በኩል ደግሞ እስካሁን የታየ ምንም እንቅስቃሴ የለም። ይሄ ጦርነት የአፋርና ትግራይ ጦርነት አድርገው ዝም ነው ያሉት እንጂ እስካሁን ምንም የታየ እንቅስቃሴ የለም ከመከላከያ በኩል ማለት ነው። ስለዚህ አሁንም ጦርነቱ ከገፋ ማዕድን ማዕከል የሆነው አሁንም ከ200,000 በላይ ተፈናቃይ ያለበት አፍዴራ ወረዳ ስጋት ውስጥ ነው ማለት ነው። አሁንም ጉዳቱ እንዳይበዛ ተፈናቃዮቹ ደግሞ ለሁለተኛ እንግልት እንዳይዳረጉ የፌደራል መንግስት የራሱን ሚና መጫወት አለበት። የህዝቡ ጥያቄም እሱ።
በሌላ በኩል ደግሞ የትግራይ ክልል የውጭ ጉዳዮች ቢሮ በጽሁፍ ባወጣው መግለጫ በተባበሩት መንግስታት ድርጅት የተላከው የሰብአዊ ረድኤት ወደ ትግራይ ክልል እንዳልደረሰና ለዚህም ተጠያቂው አፋር ክልልና ፌዴራል መንግስት መሆኑን በመግለጽ መግለጫ አውጥቷል። ከዓለም አቀፍ የምግብ ፕሮግራም መሰረታዊ የሰብአዊ ረድኤት የጫኑ 20 መኪኖች ከተገቢው ቦታቸው የተነሱ ቢሆንም እስካሁን ትግራይ አለመድረሳቸው በመግለጫው ላይ ተጠቅሷል። ለዚህ ደግሞ ዋነኛ ተጠያቂው የአፋር ክልልና መመሪያውን ሊተገብር ያልቻለው ፌዴራል መንግስት ነው ሲል የክልሉ የውጭ ግንኙነት ቢሮ በዚህ በመግለጫው ከሷል። ከጽህፈት ቤቱ ከትላንት በስቲያ ባወጣው የጽሁፍ መግለጫ የጭነት መኪኖቹ ወደ ትግራይ ክልል ለመድረስ ፍቃድ ቢሰጣቸውም አፋር ክልል ውስጥ ተከልለው መቆማቸው አሳዛኝ ድርጊት መሆኑን በመጥቀስም ይህ የሞትና የረሃብ የሚያጋልጥ ውሳኔ መሆኑን በአጽንኦት ጠቅሶታል። የትግራይ ክልል ከሁሉም አጋሮቹ ጋር የሚተባበር መሆኑን የገለጸው የጽህፈት ቤቱ መግለጫ ዓለም አቀፉ ማህበረሰብ ፍቃድ የሚሰጥ መስሎ በተቀላጠፈ በተጠላለፈ ቢሮክራሲ እርዳታ ይዘገያልም ብሎታል። የኢትዮጵያ መንግስትንም እንዲያወግዝ ጥሪ አቅርቧል። አድማጮች፣ በዚህ ጉዳይ ላይ ከኢትዮጵያ ፌዴራል መንግስትም ሆነ ከአፋር ክልል ምላሽ ለማግኘት ሙከራ እያደረግን ነው። ለጊዜው አልተሳካም። ምላሻቸውን እንዳገኘን ይዘን የምንመለስ ይሆናል። ወደ ተከታዩ ዘገባችን እናልፋለን። 126ኛው የአድዋ ድል በዓል ዛሬ በአዲስ አበባ ከተማ በድምቀት ተከብሯል። በዓሉ በምኒልክ አደባባይ በርካታ የአዲስ አበባ ከተማ ነዋሪና የከተማው ነዋሪዎች በተገኙበት ተከብሯል። የመንግስት ባለስልጣናትና የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላትና ሌሎችም ጥሪ የተደረገላቸው አካላት በሚኒሊክ አደባባይ የአበባ ጉንጉን ካስቀመጡ በኋላ ወደ አድዋ ድልድይ በማቅናት ቀሪ የበዓሉ ስነ ስርዓት አከናውነዋል። በስፍራው ተገኝቶ የነበረው ዘጋቢያችን ኬኔዲ አባተ የተወሰኑ ነዋሪዎችን አነጋግሮ እንደሚከተለው አሰናድቶታል።
ስሜ ደቻ ሳንጌቻ እባላለሁ። በዓልን ማክበር የተሰራልን ነገር አንድ ለማመስገን ነው። ሁለት ደግሞ ለወደፊትም ኢትዮጵያ እንዲህ አይነት ነገር ቢገጥሟት ከዚህኛው ካለፈው ትውልድ ተምሮ ምን አይነት መስዋዕትነት መክፈል እንዳለበት እንዲማር ነው። እነዚህ ሁለት አንድምታዎች ነው ያሉት። የውዝግቡ ደግሞ አንድ የሚያሳዝንም ነው። ማለት በጋራ የተሰራን ታሪክ በዚህ ልክ ሸንሽነ ነው ለፖለቲካ መጠቀሚያ አድርገ ነው እዚህ ነው የሚሆነው ተደርጎ የማይታወቅ መልኩ የሚደረጉ ሙከራዎች አሳዛኝ ናቸው፣ መደረግም የሌለባቸው ናቸው። አንድ ንጉሱን ከዚህ በዓል መነጠል አንችልም። አድዋን ከአድዋን መነጠል እንደማንችል ሁሉ ንጉሱን ከአድዋ መነጠል አንችልም። ስለዚህ ከዚህ እውነት ጋር ራስን ማስማማትና መታረቅ ነው መድኃኒቱ እንጂ ሸሽቶ አድዋን ማክበር አይቻልም የሚል ሀሳብ ነው ያለው። ዛሬ በጣም ጥሩ ነው ያለው። እንግዲህ እንደምናየው አምናም ለተከታታይ ዓመታት እናከብር ነበረ። በጣም ብዙ ሰው ነው ያለው።
እኔ ስሜ አቶ ደስታ ኤርቤሎ አለ ይባላለሁ። ኢትዮጵያ የጀግኖች ሀገር ናት። ዛሬ አድዋ በዓል የሚከበረው ትናንትና አባቶቻችን በአንድ ላይ ተስማምተው አንድ ላይ ዘምተው ሕይወታቸውን ሰጥተው አድዋን ያተረፉ ናቸው። አድዋን ያፈሩ ናቸው። ስለዚህ እኛ መጀመሪያ አንድ መሆን አለብን። በቋንቋ ምን መጣላት የለብንም። ቋንቋ መግባቢያ ነው። በሀገር መጣላት የለብንም። ሀገር ደግሞ ኢትዮጵያ እናት ሀገራችን እንኳን ለእኛ ለአፍሪካ በሙሉ ትበቃለች።
ብዙአየሁ አዱኛ እባላለሁ። አገር የምታድገው፣ ኢትዮጵያ የምታድገው ነገሮችን በመቆስቆስ ብሔር ጎሳን በማጋጨት አይደለም አገር የምትለማው። እውነት እላችኋለሁ። እኔ በጣም ነው ማዝነው። ትላንትና አባቶቻችን አያቶቻችን ብሔርና ጎሳን አለዩም ነበረ። አንድ ሆነው ነው የወጡት ሲወጡት ከቤታቸው እና እቺን ሀገር ያቆዩልንን በፍቅር በአንድነት ዛሬ ባረባ ነገር በጥቃቅን ነገሮች እየመነዘርን ሀገራችንን ባንበትና ጥሩ ነው። ለልጆቻችን ጥሩ ነገር እናስተምር።
ሃምሳ አለቃ ብርሃኑ ፈይሳ እባላለሁ። የካቲት 23 ቀን 1939 ዓመተ ምህረት ነው የተወለድኩት። የዛሬ 75 ዓመት ምናምን ነው የተወለድኩት። በዛሬው ዕለት ነው የተወለድኩት።
ግጥሞሹ ደስ ይላል። እንዲያው ምን ይሰማዎታል?
እጅግ በጣም ደስ ነው የሚለኝ። ምክንያቱም በ1939 ዓመተ ምህረት ስወለድ የአድዋ በዓል ሲከበር ወላጆቼ ያከብሩ ነበር። አባቶቻችን አያቶቻችን ከዚህ እስከ አድዋ ድረስ ማይጨው ሁሉ ዘምተው በነጻነት ያቆዩን ነገር ይህ በመሆኑ ነው። የህዳሴንም ግድብ አክብረን በእንደዚህ አይነት ያከበር ነው። ስለዚህ አይቻልም የሚባለው ነገር አሁን ሀገራችን ነጻ ማድረግና ራሳችን መቻል ነው። በምግብ ራስ መቻልን ማድረግ ነው። ወጣቱ አሁን ያደርጋል፣ ይሄንን ይፈጽማል ብዬ ነው ማምነው።
ጫኔ ወርቁ። አድዋ ምናልባት ሰዎች ጣሊያን ብቻ ይላሉ። ጣሊያን ብቻ አይደለም፣ ሀያላን ነን ያሉትን ያስጎነበሰ አድዋ ነው። ከዚህ በላይ ጸጋ የለም። ምናልባት ለወደፊት ትውልዳችን ጠንክሮ መስራት አለበት። አንድነትን መፍጠር አለበት። ብዙ ምሁራኖች ሊቆች አሉን፣ ግን አንድነትን ሊያመጡ አልቻሉም። ሌላ መፈልሰፍ ሳይሆን እርስ በራሳችን እንኳን አላዋህዱን። የሚያዋህደን ቀን መምጣት አለበት።
ስሜ ሰብለ ወንጌል በዛብህ እባላለሁ። የዛሬው በዓል በጣም ደስ ይላል። በጣም ለየት ያለ ነው። እንደምታየው ሰው ግጥም ብሎ ነው የመጣው።
ወጣቱ ጋር የነበረውም ስሜት ምናምን ደስ ይላል በጣም አንድነቱ። እኔ ጠዋት ነው የመጣሁት 12 ሰዓት አካባቢ ምናምን እና በጣም ደስ ይላል። የተለየ ነው፣ የተለየ ስሜት አለው። አድዋ ብዙ ነገር ነው የሚያስተምረው። አድዋ የአንድ ብሔር የአንድ አካል ድል አይደለም እንደምናውቀው እና አሁን ባለው ነገር አንተ እንትን ነህ አንተ እንትን ነህ ከምንባባል እንደ አባቶቻችን አንድ ኢትዮጵያን አስቀድመን ብንኖር፣ ይሄ ጎጠኝነቱ ትንሽ ቀዝቀዝ ቢል ቢቀር፣ እንደ አባቶቻችን በደንብ ይሄ ልብን የሚያሞቅ ጀግንነት ቢኖረን።
ገዛኸኝ መርሻ እንኳን አብሮ አደረሰን። ያው ኢትዮጵያዊነት መንፈስ የሚታይበት በዓል ምንድን ነው ብትይኝ አድዋ ነው። ሁሉም እየሮጠ የአድዋ በዓልና ሚኒሊክን ማያስታውስ የለም መቼም። እና የአፍሪካውያን ኩራት የሆነች በዓል በመሆኗ በሰላም ሲካሄድና እንደዚህ ሞቅ ደመቅ ብሎ ባንዲራዋም ከፍ ብሎ ሲታይ ደስ ይላል። ይህንን በስራ በመቀየር በስራ ቀይረው አፍሪካን እንዳኮራናት ኢትዮጵያ በሌላም ኩራት ላይ እንገናኝ። መገነጣጠሉ መሰነጣጠቁ ይቅርብን።
126ኛው የአድዋ ድል በዓል በዚህ በዳግማዊ ምኒልክ አደባባይ ዛሬ በድምቀት ተከብሯል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባት አርበኞች እና እናት አርበኞች እንዲሁም የተለያዩ የመንግስት ባለስልጣናት የአበባ ጉንጉን ካስቀመጡ በኋላ ለሌሎች ዝግጅቶች ወደ አድዋ ድልድይ ነው ያቀኑት። በሚኒሊክ አደባባይ እጅግ በርካታ ሰዎች በዓሉን ለማክበር በአደባባዩ የተገኙ ሲሆን ከወትሮው በተለየ መልኩ በዚህ በአደባባዩ ስፍራ ለረዥም ሰዓታት ቆይተው ተስተውለዋል። ለአሜሪካ ድምጽ ኬኔዲ አባተ አዲስ።
ወደ ናይጄሪያ ልንወስዳችሁ ነው። ናይጄሪያውያን ወደሚቀጥለው ዓመት ምርጫ ጣቢያዎች ለመሄድ እየተዘጋጁ ባሉበት በዚህ ወቅት የወጣት ቡድኖች ለአስርት ዓመታት ስልጣን ላይ ያሉ የቀድሞ ወይም የድሮ ትውልድ አባላትን ለማስወገድ ወጣቶች በእጩነት ቀርበው እንዲፎካከሩ ጥሪ እያቀረቡና